ከሳውዲ አረቢያ የቴዲ አስክሬን ወደ ሀገር ቤት ተልኳል ማለት ነው። ዛሬ ማክሰኞ እንግዲህ ራያ እንደሚደርስ።
ዱዓ ስታደርጉ እንዲህ ብላችሁ አላህን ስብሓነሁ ወተዓላ ለምኑት። እንዲህ ብላችሁ አላህን ስብሓነሁ ወተዓላ ጠይቁት። ይህም ዱዓ ለብዙ ወንድሞች እህቶች ስለሚጠቅም
እጅግ አስገራሚ ታሪክና የሚገርም ገጠመኝ ነው ይዤላችሁ የመጣሁት። እስከ መጨረሻው ተከታተሉኝ፣ እናንተም ትወዱታላችሁ። በአንድ የቴሌቪዥን ጣቢያ የቀጥታ ስርጭት
ስርዓት አልባ ክፍታፍ የሆኑ ሰዎች ናቸው እንግዲህ የንጽጽር ዳዋው እንዲሰደብ የሚያደርጉት ማለት ነው። ሴትዮ ሙፍቲን ተናገረች እና በጣም ነው የገረመኝ። ሙፍቲን ከስማቸው በስተቀር ምንም የምታውቃቸው አይመስለኝም። ሐቂቃ ወላሂ።
ለዚህ ለልጅ ግን መልስ እንዲሰጥ ያደረገኝ ሀጂ ኡመር ሙፍቲ ኪታብ ቀርተው ምናምን አለኝ።
ቅፈላ ብቻ፣ ድመት ቅፈላ ብቻ ይላሉ አንዳንድ ሰዎች። አንዳንድ ቅፈላዎች ወደ ጀሃነም ሊወስዱ ይችላሉ። አንዳንድ ቅፈላዎች ደግሞ ሳታስበው ወደ ጀነት ሊወስዱ ይችላሉ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቻናል ኢንሻአላህ። ዛሬም ከመገ እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ ኢንሻአላህ። እነዚህ ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለቻናል አዲስ ከሆነ subscribe በማድረግ ነበር ቻናል like like እያደረጋችሁ ሀሳብና አስተያየታችሁ ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቻናሌ ተመቷል ልበል፣ copy link አድርጉ ልበል፣ እባካችሁ like አድርጉ። Like ም አለው ግን እየታየ አይደለም። የሆነ ችግር ገጥሞኝ ነው በነገራችን ላይ፣ ቅጣት አለው። ስለዚህ እባካችሁ like like ያድርጉ። Comment ም ጥሩ ጥሩ comment ስጡበት ኢንሻአላህ እና አው አሰራጩት ለማለት ነው ፈልጌ ነው። እወዳችኋለሁ። ከእናንተ ብዙ ነገር ነው የምጠብቀው። እቺ ለእናንተ ቀላል ናት ኢንሻአላህ። እና ያው እኔ ውለታ መላሽ አድርገኝ ትላላችሁ። ቻናሌ ተመቷል። በቃ በቃ እንዲ like አድርጉ። በጣም ይታየ ወላሂ ሰሞኑን በጣም ተዳክሟል እና አላብዛባችሁ። ለማንኛውም ወደ ሌላኛው ቪዲዮ አለፍኩላችሁ።
ዱዓ ስታደርጉ እንዲህ ብላችሁ አላህን ስብሓነሁ ወተዓላ ለምኑት። እንዲህ ብላችሁ አላህን ስብሓነሁ ወተዓላ ጠይቁት። ይህም ዱዓ ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። ዱዓውም እንዲህ ነው። ያ ረብ ጌታዬ ሆይ በዋልክልኝ ጸጋ አንተን እንዳላምፅ አድርገኝ ብለህ ዱዓ አድርግ። እኛ ሰዎች ስንባል አላህ ስብሓነሁ ወተዓላ እኛ ላይ በዋለልን ጸጋ እናምፀዋለን፣ ወንጀል እንሰራለን። ከዛ የሆነ ነገር ደግሞ ሲጎልብን እናማራለን። ይህ ነው የኛ ጸባይ፣ ይህ ነው የኛ ባህሪ። ምን አይነት ችኩል የሆንን ሰዎች እንደሆንን ተመለከታችሁ። እኛ አላህ ስብሓነሁ ወተዓላ ያለብሰናል፣ ያጠጣናል፣ ያበላናል። ላክን በእነዚህ ጸጋዎች አላህን ስብሓነሁ ወተዓላ ደግሞ እናምፀዋለን። ወደ አላህ ስብሓነሁ ወተዓላ በቀረብክ ቁጥር የምትፈልገው ነገር ወደ አንተ ይቀርብሃል። ከአላህ ስብሓነሁ ወተዓላ ደግሞ በራክ ቁጥር አንተ የምትፈልገው ነገር ካንተ ይርቃል። ስለዚህ በዱንያም በአኺራም ስኬታማ መሆን ከፈለክ የአላህን ስብሓነሁ ወተዓላ መንገድ አጥብቀህ ያዝ። ባረከ ላሁ ፊኩም ወጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ጀዛኩም ላሁ ኸይረን። ሽኩረን ሀቢቢ። ለማንኛውም እንግዲህ ወሳኝ ቪዲዮ እንዲሁም መልእክት ነው ኢንሻአላህ። ይህን ዱዓ ልንል ይገባል። አላህ በዋለልን ጸጋ የምናመጽ ብዙዎቻችን አለን ያ ጀማ። ስለዚህ ልንጠነቀቅ ይገባል። ይበልጥ ወደሱ መቃረብ አለብን ኢንሻአላህ። አላህ ጥሩ መንገድ ላይ ሁላችንም ያሳትፍን፣ ከመጥፎ ነገር ይጠብቀን፣ ወንጀሎቻችንን ይቅር ይበለን። ይሄ ቪዲዮ ለሁላችንም ይጠቅማል ብዬ አስባለሁ። ኢንሻአላህ በሰማነው የምንጠቀም ያድርገን። ወደ ላይኛው ቪዲዮ አለፍኩላችሁ።
ቅፈላ ብቻ፣ ድመት ቅፈላ ብቻ ይላሉ አንዳንድ ሰዎች። አንዳንድ ቅፈላዎች ወደ ጀሃነም ሊወስዱ ይችላሉ። አንዳንድ ቅፈላዎች ደግሞ ሳታስበው ወደ ጀነት ሊወስዱ ይችላሉ። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም አንዲት ሴትዮ በድመት ምክንያት ጀሃነም ገባች አሉ። ለምን? ወይ ሪዝቋ እንድትፈልግ አልለቀቀቻትም፣ ወይም ደግሞ ምግብ አልሰጠቻትም፣ አስራ አስቀምጣት። አንዲት ዝሙተኛ የነበረች ሴትዮ ደግሞ የተጠማን ውሻ በጫማዋ ስላጠጣች ጀነትን ገባች። ለእንስሳቶች የምታደርጉትን ነገር ከተራ ነገር አትቁጠሩት። ምናልባትም የጀነት መግቢያ ሰበብ ሊሆናችሁ ይችላል።
ማሻአላህ ይህ ለሁላችን ይመለከታል ብዬ አስባለሁ። በተለይ ቤት ውስጥ እንስሳ ያለን ሰዎች በእንስሳዎች ምክንያት እንግዲህ ጀሃነም እንዲሁም ደግሞ ጀነት ልንገባ እንችላለን። ስለዚህ እነዚህን ሁለት ምሳሌዎችን ተመልክተናል ማለት ነው። እንደ ተራ ነገር መቁጠር የለብንም ለማለት እወዳለሁ። ለሁሉም ነገር ልንራራ እና ልናስተውል ይገባል። ያጀማ እንደተማርበት ተስፋ አድርጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ። ከወገናችን ቴዲ ሞት ጋር ተያይዞ ብሬክስ ሀበሻዊ እንግዲህ በፌስቡክ ገጹ ያስተላለፈው መልእክት አለ። ከሳውዲ አረቢያ የቴዲ አስክሬን ወደ ሀገር ቤት ተልኳል ማለት ነው። ዛሬ ማክሰኞ እንግዲህ ራያ እንደሚደርስ ተናግሯል ማለት ነው። እንግዲህ በፌስቡክ ገጹ ያሰፈረልን በትላንትናው ዕለት አነብላችኋለሁ።
ቴዲ ለዘላለም ላይመለስ ጥሎን ሂዷል። በል እንግዲህ ደህና ሰንብት ቴዲ ይላል። የቴዲ አስክሬን ከሳውዲ አረቢያ ወደ ሀገር ቤት ተልኳል። ነገ ማክሰኞ ሐምሌ 1 ራያ አላማጣ እንደሚገባ ተነግሯል ማለት ነው። ዛሬ ማክሰኞ ነው ማለት ነው። ትላንትና ያሰፈረው ስርዓተ ቀብሩ ሐምሌ 2 ሮብ ቀን እንዲካሄዳል። ቴዲ በሀገሩ ምድር እንዲቀበር፣ የሀገሩ አፈር እንዲቀምስ፣ እንዲሁም ወላጆቹ የልጃቸውን አስክሬን ተቀብለው አልቅሰው እንዲቀብሩ ለአስክሬኑ መላኪያ እስከ 20 ሺህ የሳውዲ ሪያል ተጠይቆ በሀገር ልጆቹ፣ በአብሮ አደጎቹ እንዲሁም በወዳጆቹና ታላቅ እገዛ በአንድ ሳምንት ውስጥ በጠቅላላ እስከ 25 ሺህ የሳውዲ አረቢያ ሪያል ወይም በብር እስከ 1 ሚሊዮን ብር በማሰባሰብ አስክሬኑ ወደ ሀገር ቤት እንዲገባ ላደረጋችሁልን ታላቅ ትብብር እጅግ አድርገን ከልብ እናመሰግናለን። የነፍስ ዋጋ ያድርግላችሁ፣ በደስታ ይመለስ ይላል። እንግዲህ የብሬክስ ሀበሻዊ ፌስቡክ ላይ ያሰፈረው መልእክት ማለት ነው። አመስግኗል። ለዚህ ነገር በሙሉ ለተባበራችሁ፣ አስክሬኑ ወደ ሀገር ቤት እንዲገባ ገንዘብ ያሰባሰባችሁ በሙሉ ጠቅላላ ሁሉንም አመስግኗል ማለት ነው። እንግዲህ ወላጆቹ ደስ የሚለው ነገር በስተመጨረሻ የልጃቸውን አስክሬን ተመልክተው እንግዲህ አልቅሰው እንደሚቀብሩ እየተነገረ ያለበት ሁኔታ ነው። ይህ ደግሞ የስርዓተ ቀብሩ ነገ እንደሚፈጸም ተነግሯል። ለቤተሰቦቹ መጽናናት እንመኛለን። ወደ አረቢያ አስክሬኑ ተልኳል። ነገር ግን ዛሬ ማክሰኞ ነው ወደ ራያ አላማጣ የሚገባው ተብሏል ማለት ነው። አዲስ ነገር ካለ አሳውቃቸዋለሁ። እጅግ የሚያሳዝን ነገር ነው። የቴዲ ሞት ብዙዎችን ያስለቀሰ፣ ብዙዎችን እንግዲህ ያሳዘነ ነገር ነው። ገዳዮችም እስካሁን ድረስ ይሄ ነገር የተባለ ነገር የለም። ተጠርጣሪዎች ናቸው የተያዙት ማለት ነው። ለማንኛውም ይህን ይመስል ነበር በቴዲ ዙሪያ ያለው አዲስ መረጃ። ወደ ሌላኛው ቪዲዮ አለፍኩላችሁ።
እና የሚገርም ገጠመኝ ነው ይዤላችሁ የመጣሁት። እስከ መጨረሻው ተከታተሉኝ፣ እናንተም ትወዱታላችሁ። በአንድ የቴሌቪዥን ጣቢያ የቀጥታ ስርጭት ፕሮግራም ላይ ያንን የቀጥታ ስርጭት ሲመራው የነበረው ጋዜጠኛ ለሁሉም አንድ መልእክት ያስተላልፋል። አንድ እጅግ በጣም የታመመ ሰው አለ። ለመታከም ገንዘብ ያስፈልገዋል። 150 ሺህ ዶላር ያስፈልገዋልና እባካችሁ እንረባረብና እናሳክመው የሚል መልእክት ያስተላልፋል። ታዲያ የመጀመሪያው ደዋይ ደወለ። ስሜ ሙሐመድ ይባላልም አለ። 2 ዶላርም ለግሻለሁ ብሎ ተናገረ። ሁሉም ግራ ገባቸው፣ ትንሽም ሆነባቸው። ያ ጋዜጠኛም ጠየቀው፣ ለምንድነው 2 ዶላር የለገስከው ሲለው፣ እኔ ሙስሊም ነኝ፣ ካላችሁ ላይ አካፍሉ ተብለናል። እኔ ደግሞ ያለኝ 4 ዶላር ብቻ ነው። በስራ አጥነት እየተንከራተትኩኝ ስለሆነ ከዝምታ ይሻላል ብዬ 2 ዶላሩን ለግሻለሁ። ይሄ የሚያዘዘኝ ዲነል ኢስላም ነው ብሎ ተናገረ። ሱብሓነላህ። ታዲያ ከዛ በኋላ እጅግ አስገራሚ ነገር መፈጠር ጀመረ። ሁለተኛው ደዋይ ደወለ። ታዲያ 8000 ዶላር እንደለገሰ ተናገረና የሚገርመው ግን ከዛ 8000 ዶላሩ 4000 ዶላሩ ቅድም 2 ዶላር ለለገሰው ሙሐመድ ይሁንልኝ አለ። ያ የቀጥታ ስርጭት ፕሮግራም አስደማሚና አስደናቂ ታሪኮችን መፍጠር ጀመረ። ቀጣይ ሌላኛው ደወለ። 10,000 ዶላር ለግሻለሁ፣ ከዛ ውስጥ 5,000 ለዛ 2 ዶላር ለለገሰው ሙሐመድ ይሁንልኝ አለ። እጅግ አስደናቂ ነገሮች መፈጠር ጀመሩ። በብዙ ሰዓት ስብሰባ በኋላ በጣም በሚገርም ሁኔታ ለዛ ለታካሚው ያ ብር ሞላለት። የሚገርመው ግን ለዛ ለሙሐመድም በጣም ብዙ ሰዎች ነው እንደዛ የለገሱለት። ታዲያ ያ ፕሮግራም ተዘጋ። በሚቀጥለው አንድ ፕሮግራም ቀጥታ ስርጭት ላይ ድጋሚ ተዘጋጀ። በዛ የቀጥታ ስርጭት ላይ ያ ሙሐመድ 2 ዶላር የለገሰው የክብር እንግዳ ተደርጎ ተጠራ። ያኔም አስደናቂ ነገሮች መፈጠር ጀመሩ። ሙሐመድ እጅግ ከሚገምተው በላይ ገንዘብ ለሱም እንደተሰበሰበለትና የብዙ የስራ እድል ይነግሩት ጀመረ። ሱብሓነላህ። እሱም የስራ አጥ የነበረ፣ እጅግ ሲንከራተት የነበረው ሰውዬ በ2 ዶላር መለገሱ ብቻ አማርጦ የፈለገውን ስራ የመቀጠር እድሉን አገኘ። ብዙ ጊዜ ታሪክ ሰምተናል። ብዙ ሀዲሶችን ሰምተናል። ሰዎች የሆነ ነገር ሲጎልባቸው፣ ስራ ሲበላሽባቸው፣ የሆነ አስቸጋሪ ሁኔታ ላይ ሲገቡ ሰደቃ ይሰጣሉ። በዛ ሰደቃ አላህ በጥቂት ቀናት ውስጥ ሁሉም ነገር ያስተካክልላቸዋልና ይህ ታሪክ ሁላችንም መማሪያ ይሆናል ብዬ ስላሰብኩኝ ነው የነገርኳችሁ። በደንብ share አድርጋችሁ ሌሎች እንዲማሩበት አድርጉ። Copy link፣ share፣ repost እያደረጋችሁ በደንብ አዳርሱት።
አላሁ አክበር፣ አላሁ አክበር። ይህንን ቪዲዮ ተመልክታችኋል። ሱብሓነላህ። አያችሁት? ካላችሁ ላይ ማካፈል ምን ያክል ትልቅ ሪዝቅ በህይወታችሁ ይዞ እንደሚመጣ ሱብሓነላህ። ይህ የአላህ ተአምር ነው።
4 ዶላር ነበረ፣ 2 ዶላሩን ለታመመው ሰው አካፈለ። ነገር ግን አላህ እጥፍ ድርብ አድርጎ ያላሰበውን ርዚቅ ወፈቀው። አላሁ አክበር! እጅግ የሚያስደስት መረጃ ነው። ሱብሃነላህ። ባላችሁ አቅም ካላችሁ ላይ ሰደቃ ማለት ትልቅ ነገር ነው። በህይወታችን ብዙ ነገር ነው ይዞልን ይመጣው እና በጣም ልቤን የነካው ቪዲዮ ነው። ከሱ እኩል ነበር፣ ከዚህ ከታመመው እኩል ነበር ሁሉ ሲረዳ የነበረው። 8,000 የላከው 5,000፣ 4,000 ለዚህኛው፣ 4,000 ለዚህኛው ለታመመው፣ እንዲሁም ደግሞ ለ2 ዶላር ለላከው 10,000 ዶላር የሚልኩት 5,000 ለሱ 5,000። አላሁ አክበር! ደስ አይልም? በአላችሁ በጣም ነው ደስ ያለኝ። ወላሂ ቃል የለኝም። እኔ እንጃም እንደምል አላውቅም። በዚህ ጉዳይ ላይ እናንተ ምን ትላላችሁ? እና አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ አላ ኒዕመተል ኢስላም። ኢንሻአላህ ባለን ነገር እንደሰት፣ ባለን ነገር እንከፋፈል፣ እንደሰት ለማለት እወዳለሁ።
ስርዓት አልባ ክፍታፍ የሆኑ ሰዎች ናቸው እንግዲህ የንጽጽር ዳዋው እንዲሰደብ የሚያደርጉት ማለት ነው። እሺ ሴትዮ ሙፍቲን ተናገረች እና በጣም ነው የገረመኝ። ሙፍቲን ከስማቸው በስተቀር ምንም የምታውቃቸው አይመስለኝም። ሐቂቃ ወላሂ አልዓዚም ሙፍቲ በጭንቅላታቸው የሸመደዳቸውን ኪታቦች እሷ እያየች
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሰሞኑን ቪዲዮ ሰርቼ ነበረ። የቪዲዮው ይዘት የቀድሞ መጅልስ አመራሮች ዋና ፕሬዚዳንት ሀጂ ኡመር ሙፍቲን ጨምሮ በስልጣን ዘመናቸው ለኢትዮጵያ ሙስሊም አንዳች ፋይዳ አላስገኙም የሚል ቪዲዮ ነበረ። ያንን ቪዲዮ duet እያደረጉ stitch እያደረጉ የተሳደቡ ልጆች አሉ። ለእነሱ ምንም መልስ አልሰጥም። ለዚህ ለልጅ ግን መልስ እንዲሰጥ ያደረገኝ ሀጂ ኡመር ሙፍቲ ኪታብ ቀርተው ምናምን አለኝ። እኔ ኪታብ ቀርቷል አልቀሩም አላልኩም እኮ። እኔ ደግሞ ከእሳቸው እውቀት ጋር እኔ ልወዳደር አላልኩም እኮ። ይህን ሁሉ ዘመን ኑረው ኪታብ ባይቀሩ ነበር የሚገርመው። ይህን ሁሉ ዘመናቸውን ታዲያ ሙፍቲ ሀጂ ተብለው ኪታብ ሳይቀሩ ነው እንደሚያሳልፉት? እሳቸው የፈለጉትን ኪታብ ይቅሩ። ስለ ኪታብ መቅራታቸው አይደለም የተናገርኩት። ነገር ግን 40 ዓመት የሚጠጋ ይህን ሁሉ ዘመን የመጅሊስ አመራር ሆነው ለኢትዮጵያ ሙስሊሞች ምንም ፋይዳ አላስገኙም። የአመራር ይሄ management ላይ ነው የተናገርኩት እንጂ ከእሳቸው እውቀት ጋር ወይም እሳቸውን ለመሳደብ ወይም እሳቸውን ክብር ለመንካት አይደለም። ክብራቸው እንዳለ ሆኖ፣ እውቀታቸው እንዳለ ሆኖ፣ የቀሩት ኪታብ እንዳለ ሆኖ አመራር ላይ የሚቀመጥ አመራር ብሎ ማለት ከትንሽ እስከ ትልቅ የማህበረሰቡን የ life style የሚያይ፣ ሃይማኖቱ ምን ደረሰ፣ ማህበረሰቡ ምን ደረሰ፣ ማህበረሰቡ ሃይማኖትን እንዲጠብቅ፣ ሌላው ቀርቶ እንኳን ሃይማኖትን እንዲጠብቅ ብቻም ሳይሆን ሃይማኖትን ማስፋት የሚል ስራ ላይ መስራት ሲገባቸው እንኳን እስልምና ሃይማኖትን እንዲስፋፋ ሊያደርጉ ቀርቶ አማኙ ሙስሊም ወደ ክህደት ሲሄድ አያውቁም። ሀጂ ሙፍቲ ካሉበት ከዛ ከወሎ፣ የወሎ ክፍለ ሀገር ሰው ይመስሉኛል። I think ካሉበት ወሎ ክፍለ ሀገር አዲስ አበባ መጡ። ከአዲስ አበባ ሀገራቸው ራሱ ተመልሰው የሚያውቁ አይመስለኝም። እንዴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ እኮ የቲሞችን ያሳድጋል፣ በየአካባቢው ያለው ማህበረሰብ ያያል፣ የመብቱን ሁኔታ ይጠይቃል። ሀጂ ሙፍቲ ማንንም ጠይቀው አያውቁም። አመራራቸውን ይዘው ማለት ነው። ምንም ፋይዳ አስጥንትን አምጥተው አያውቁም ለኢትዮጵያ ሙስሊም። እየመጣችሁ ሀጂን ትናገር ያለሽ እንዴ ትልቅ ሰው አይደሉም እንዴ? ስለ ትልቅነታቸው ስለ ክብራቸው አልተናገርኩም እኮ። በአመራር ጊዜያቸው ጥፋት አጥፍተዋል እስከነ አመራሮቻቸው። አላህ ፊት ነገ ጧት እንጠየቃለን አንጠየቅም የሚለው ፍራቻ በውስጣችሁ ሳይኖር እንዴት ሙፍቲን ትናገር ያለሽ እንዴ? አላህ አደረጋችኋቸው እንዴ? ሰው ናቸው። Okay፣ በአመራር ዘመናቸው ምንም አይነት ፋይዳ ካላመጡ ምንም አይነት ፋይዳ አላመጡም ተብለው ይወቀሳሉ። ደግሞ የንጽጽር እንደ አዋመን ትላለች ምናምን ላልከው ንጽጽር ብሎ ማለት እኮ ሁለትን ነገር አቅርበህ ነው የምታነጻጽረው። ማንኛውም ነገር ይነጻጽራል። ንጽጽር ብሎ ማለት ኢየሱስ ነብይ ነው፣ ኢየሱስ ነው ሰው ነው ማለት መሰለህ እንዴ? ንጽጽር ብሎ ማለት ሀጂ ሙፍቲ ለ40 ዓመት ያክል ለረጅም ዘመን ያክል management ላይ ተቀምጠው ምን ሰሩ የሚለው ይነጻጽራል። ምንም አልሰሩም። በንጽጽር ምንድን ነው ወደቁ ማለት ነው። በንጽጽር እንትን ሲደረጉ edit ሲደረጉ ሀጂ ምን ሆኑ? ያኔ በንጽጽር ምንም ውጤት አላስገኙም። Okay፣ ደግሞ ምክንያት ምናምን ሊያቀርብ አልሞከርም እንዴ? እንዴ እኔ እኮ ከኢትዮጵያ ሙስሊም ማህበረሰብ መካከል አንዷ እኮ ነኝ እኮ። እኛ እኮ ገጠር ስንኖር እኮ በወሎ ክፍለ ሀገር ስንኖር እኮ የሃይማኖት አባት ይኑር የሃይማኖት ትምህርት ይኑር ምንም አናውቅም እኮ። ሙስሊም ብሎ ማለት እኮ በእያንዳንዱ ህይወት መስተጋብሩ እስልምና አለበት እኮ። ችግር ሲፈጠር፣ ድርቅ ሲፈጠር፣ ድርቅ ተፈጠረ፣ ማህበረሰቡ ምን በላ፣ ምን ጠጣ፣ በሽታ ወረርሽኝ ተከሰተ፣ ምን ሆነ ብሎ የሚጠይቅ ነው ሃይማኖት አባት አመራር ብሎ ማለት። ወረርሽኝ ቢከሰት፣ ድርቅ ቢከሰት፣ ችግር ቢከሰት ዞር ብሎ የማያይ ተቋም በምን ሞራላችሁ ነው ሀጂን አትናገር የምትሉት? እኔ ለዚህ እኮ ነው ኋላ ቀር ናችሁ ነው። Even ይሄ የእሳቸው አሁን እናንተ ሀጂን አትናገሪ ትልቅ ሰው አይደሉም እንዴ እውቀታቸው ምናምን የምትሉት የእሳቸው ተጽዕኖ ነው። ያኔ እሳቸው እንትን ስላልሰሩባችሁ እንድትማሩ እንድታነቡ ጥሩ ግንዛቤ እንዲኖራችሁ እሳቸው በአመራራቸው ዘመን ቢያስተምሯችሁ ኖሮ ይህን አስተሳሰብ አይኖራችሁም ነበረ። የእናንተ ይሄ የወጡ መሳደብ ራሱ የእሳቸው ጉድለት ነው፣ የእሳቸው ጉድለት ነው።
እኛ ገጠር ስንኖር እኮ ማለት ነው፣ አሁን ለአሁን ለሳስበው እንደ ዋቂ ፈታ ማህበረሰብ ነው የኖር ነው። ዋቂ ፈታ ማህበረሰብ ነብይ የለውም፣ መጽሐፍ የለውም። ዋቃ አለ፣ ዋቃ ያየናል፣ መጥፎ ነገር አናደርግም ብለው ዋቃን ተማምነው የሚኖሩት። በቃ የኢትዮጵያ ሙስሊም ብሎ ማለት እንደዚህ የኖረው እንደ ዋቂ ፈታ ማህበረሰብ በቃ ፈጣሪ ያየናል፣ ፈጣሪ ይቆጣል ብሎ ነው የሚኖረው እንጂ ሰላት የለ፣ ፈትዋ የለ፣ ዘካ መሰብሰብ የለ፣ ወረርሽኝ ችግር ምናምን ሲፈጠር መጥቶ መጠየቅ የለ፣ ምን የለ፣ ምን የለ። አዲስ አበባ ከተማ ቁጭ በቃ ቁጭ። እኔ ከአዲስ አበባ ወጥቶ አያውቁም እኮ። ደግሞ እየመጣችሁ ትሳደባላችሁ፣ እንዲ አታፍሩም እንዴ? በእርግጥ የእሳቸው ትውልድ ሆናችሁ ከስድብ ውጭ ሌላ ነገር እንደማይገኝ ይሄ የታወቀ ነው።
ጀማ ምን እንደብል አላውቅም። የሙፍቲ ስራ ዘመን ሲነጻጸር እንግዲህ ቁጭ አድርጋ ተናግራለች ያለውንም ችግር በሙሉ። ጭፍን ጥላቻ ታውቃላችሁ አይደለ? ምን አይነት ጥላቻ ኖሮ በቃ በስድብ እንደዚህ ሰውን በመዘርጠጥ እንትን በምን ነው የሚያምኑት አብዛኞቹ። እኛ አባሾች ነገር አይገባኝም። ሱብሃነላህ፣ ጥላቻቸው ጥግ ድረስ ነው። ወላሂ በዚህ ደረጃ እንግዲህ ሁላችሁም ታውቁታላችሁ። ለማንኛውም አዲስ በዚህ አሁን ለ2 ሳምንት ምርጫው ተራዝሟል እየተባለ ነው። የመጅሊስ ምርጫው አንድ ያላሰብነው ነገር አለ እየተባለ ነው። ያጀማ ሼክ ኤልያስ ሁላችሁም ታውቁታላችሁ። ኢንሻአላህ ኡስታዛችን ሼካችን ማለት ነው። እንግዲህ ምርጫው ላይ ተሳትፏል እየተባለ ነው። ኢንሻአላህ በጣም ደስ የሚል መረጃ ነው። የተለያዩ ነገር እየወጡ ነው። ሼህ ሀጂ ኢብራሂም እንዲሁም ሼክ ኤልያስ እንዲሁም ደግሞ ሼህ ሀጂ ሙፍቲ፣ እንግዲህ ተቀዳሚ ሀጂ ሙፍቲ፣ የተለያዩ ሰዎች ያን ይፋ ባይወጣም ጭምጭምታ እየወጣ ያለበት ሁኔታ ነው እና እንግዲህ የምትመርጡትን ታውቁታላችሁ ሁላችሁም ብዬ አስባለሁ። አቃፊ ለህዝበ ሙስሊሙ የሚጠቅም ብዙ ነገር ይጠበቅብናል። መብታችን የሚያስከብርልን ብዙ ነገር እና ከአንድ ሙስሊም የሚጠበቀውን ነገር የሚያደርገውን እና ምን አይነት አቂዳም ሁላችሁም ታውቃላችሁ። ያም ወሳኝ ነው ብዬ አስባለሁ። ኢንሻአላህ ለኡመተል ሙስሊም የሚጠቅመውን እንግዲህ እንምረጥ ለማለት እወዳለሁ። እና ያው ሀባሾች ሀባሾች ናቸው ታውቃላችሁ። ብዙ ነገር ነው አሁን ሴራ እየጠነሰሱ ለማደፍረስ የሚሞክሩት፣ የበፊቱን አመራር ለማምጣት እየጣሩ ብዙ ነገር ነው በተለይ እየተንቀሳቀሱ ያሉት። አላህ ያክሽፍባቸው። ተንኮለኞች፣ ሴረኞች መቼም አይሳካላቸውም። እና ኢንሻአላህ ከመሲ ብዙ ነገር እንደተማር ተስፋ አድርጋለሁ። የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም